ይቀል ሸክሜ
በ2001 የማጥመቅ ግንባታውና የጸበሉ ፈዋሽነት ኃይሉ ሲጠናከር መምህር ስንታየው ፈረደ የተባሉ አባታችን በማጥመቅ ዙሪያ ነበሩ እና ብታዩት ያን ጊዜ እንዲህ ቤትም አልተሰራ ነበር። አቋም ያለውን ቤት በየሜዳው በየኮረብታው ላይ ኬንዳ ተጥሎ ይህ አካባቢ ሜዳው ሁሉ ሰው ብቻ ነበር። የሚገርማቸው ጉዳይ የተፈወሰ ነው። በእኔ በዲደው አንደበትና በደካማው አንደበት ተነግሮ የሚያልቅ ሳይሆን እንደ ሰማይ ከዋክብት፣ እንደ ባሕር አሸዋ፣ እንደ ራስ ጸጉር የበዛ ነውና ምክንያት 363 ወይም 65 ቀኖች በሚውሉበት የሚፈወሰውን በየቀኑ ጩኸ የሚወጣውን አጋንንትና እጀሰብ ቁራኛ ይዘንም እኛ በቃ ቢያንስ ምን ዶክሜንትስ ቢችለው ምንስ አምድስ ይዞ ቢያስቀረው ከባድና ከባድ ስለሆነ አቶ ሞላ ምትኬ ምክትሉ የቤተ ክርስቲያኑ ቅድም እንዳስረዱት ሁላ በወረታም በመራዊም በአዲስ አበባም እዚህም ባዴትም ከቅንባባ ቀበሌ ከዚህ ከዙሪያችን ላይ በኤች የተፈወሱ እንደተናገሩት ቅድም ብዙ ሰዎች ፈውስ ሆኗል። ከዚህም በላይ የተለያየ እግራቸው አካላቸው ልምሾ የሆኑስ በደውዳኛ በአልጋ ቁራኛ እባብ ጉርጥ የተለያየ እንሽላሊት የሚወጣላቸው እንግዲህ እንደተናገርኩት በዲዶ አንደበት ተገልጾ ተነግሮ አያልቅም። ከዚያም በላይ ስናደርግ አባታችን አባ ማረው ሽቴ ታላቅ ቤተ ክርስቲያን ነው፣ ይህ በገዳም ስያሜ መሰየም አለበት ብለው ከሊቀ ጳጳሱ ደብረ ገነት የሚባል ማይረግ ማንን ልከው ታዛዥ ልጃቸው ከዞን ሀገረ ስብከት ሊቀ ሕሩያን ሕሩይ ደምሴ የሚባለው ወንድማችንና አባታችን እሳቸውን በመላክ ገዳምነቱን አሳይቦት መጡ። ከዚያም በላይ ፊት ጥንታዊ የገቡ አባ ገብረ ማርያም ስንሸው የሚባሉ የደብረ ስራት ጎርደማ ቅዱስ ገብርኤል አስተዳደር የነበሩት ጊዜያዊ ተወክለው ቆዩ። ከመውጣት ከመውረድ ሰውየው ወገድ ካሉ ከአቅማቸው አንግል የተነሳ አልመች ሲል አባ ገብረ ማርያም ስንሸው ሲሄዱ ማን ተተኩ? ይኸው የማይረግ ስሙን ያመጡት የገዳምነቱን ርስ ያጸኑለት ሊቀ ሕሩያን ሕሩይ ደምሴ የተባሉት በዚህ ቤተ ክርስቲያን ላይ አስተዳዳሪ መላከ ገነት ተብለው ገቡ። ከገቡም በኋላ ህዝቡ ትንሽ ከመሆኑ አቅም እና ልማት ስለሌለው ተጀማሪ ቤተ ክርስቲያን ስለሆነ እዚህ በደብተሩ የሰፈረለት መሬት በቀበሌውምና በዙሪያ ወረዳው በወረዳ ቤተ ክህነት የታወቀለት ቡሽላንድ ዝሉ የማይጠቅም ቁጥቋጦ ደንጎድታ ወይም ወዘተ ኩሸሽል የነበረውን ያለ መስራት ወደ ቤተ ክርስቲያኑ ግንባታ ስናስብ የቀበሌ ጥበቃና የደን ተጽዕኖ ዘበኛ ጥበቃ ሀገሩ ላይ ያለው አይሆንም፣ ህማን አስፈቅዳችሁ ነው የሚል ጥያቄ ጠየቁ። ከዚያም በላይ ሊቀ ሕሩያን ሕሩይ ደምሴን በመያዝኛ ወደ ቤቱ ገባንና ያ ቤተ ክርስቲያን ጅምር ነው፣ የአንድ ወጣት ጎጆዎች ያክል ቤት ነው። ቤተ ክርስቲያን ተብሎ የሚሰየመው የእግዚአብሔር እንግዲህ ቅድስናው አድሮበት በንዛተ ደግሞ የተረጨው ሆኖ ነው እንጂ ያ ቤተ ክርስቲያን መስመር ዳር ነው። ብዙ ህብረተሰብ ኃላፊ አግዳሚው የምንሄድ ቤተ ክርስቲያን ስለሆነ ጸበሉም ራሱ ስለተጀመረበት እንዴት ይበቃል? ለማስቀደሻም እኮ ቅጽሩ የጠበበ ነው፣ ታላቅ ቤተ ክርስቲያን ያስፈልገናል የሚል ጥያቄ ህዝቡም ማህበረ ካህናቱም ሰበካ ጉባኤ ሲጠይቅ ለመሰራት ሲጀመር አንድ ገብሩ ድረስ የሚባል አናጺ ከቀበሌ 14 እሱ እንዲሰራው እንዲያሰማረው በአባታችን በአባ ገብረ ጻድቅ ላይ ያ ሰውዬ መጣና የውል ስምምነቱ ጨረስነ። መሰረቱ ተጣለ። ከተጣላም በኋላ በምን ይንቀሳቀስ? ምክንያቱም ህብረተሰቡ ትንሽ አቅሙ ደካማ ከመሆኑ። ከዚህ በመቀጠል ሊቀ ሕሩያን ሕሩይ ደምሴ የተባሉ አባታችን ይህንን ለማስወገድ ቡሽላንድ በየቤቱ ጠየቅንና ቡሽላንዱ ተወገደ። ደንጋው ተፈልፍሎ በቃ በታሳቢነት እየተሸጠ በዚህ ደረጃ ደርሶ ይኸው 15 ዓመቱ በዛሬ 15 ዓመት የተተከለ ይህን መስሎ ይታያል።